ዓለም የታሪክና ቅርስ እንዲሁም የሰውነት ምንጩን አሻግሮ በታሪክ አውድ ሲመለከት አይኖቿ አንድ ሀገር ላይ ያርፋሉ። የምድረ ቀደምቷ ኢትዮጵያ ናት። ኢትዮጵያ የስልጣኔና ታሪክና ቅርስ ብቻ አይደለም፣ የሰውነት ልክንም ለዓለም ያበረከተች ሀገር ናት። በዚህ ልክ ጥበብ ባጋራችበት፣ ታሪክ በሰራችበትና ዓለምን በቅድመ ስልጣኔ በመራችበት ክብሯ እንዳትቀጥል ታዲያ ጠላቶቿ እንዳሸን እየበዙ ነው። እነዚህ የውጭ ጠላቶች የሀገር ውስጥ ባንዳና ቅጥረኞችን አሰማርተው ደግሞ ዛሬ የደረስንበት የመጠቋቆምና የመጠፋፋት ደረጃ ላይ አድርሰዋታል። ጤና ይስጥልን ተመልካቾቻችን፣ አማራነትና የአማራነት ስነ ልቦና እንዲሁም የኢትዮጵያዊነት ልኬቱን በተመለከተ እንግዳ ጋብዘንላችሁ ወደ እናንተ እናደርሳችኋለን። እንግዳችን የቀድሞው የኢትዮጵያ ደራሲያን ማህበር ፕሬዚደንት ጌታቸው በለጠ ናቸው። እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ።
መልካም። ኢትዮጵያ እንደ ሀገር በመጣችበት ሂደት ውስጥ የአማራ እጅ ምን ይመስላል? አማራነት በምን ልክ ነው የሚገለጠው? በተለይ ባሳለፍናቸው ስርዓቶች ውስጥ አማራ ያልበላውን ተወቃሽ ሆኖበታልና የአማራነት ስነ ልቦና በታሪክ ውስጥ በምን ልክ ነው የሚገለጠው? አማራነት በተለይ ከኢትዮጵያዊነት ጋርም በንጽጽር ባየንበት ወቅት በምን ልክ ነው ሚዛን ላይ የምንጥለው የሚለውን አስቀድመን እንጀምራለን።
አመሰግናለሁ እድሉን ስለሰጣችሁኝ። እንግዲህ ስለ ሕዝብ ስነ ልቦና ስናይ በብዙ ነገር ማየት መቻል አለ፣ በብዙ አቅጣጫ። ስነ ልቦና ማለት እንደ ውጫዊ አካላችን እንደሚዳሰሰው እንደሚጨበጠው የውጭ ሰውነታችን በውስጣችን የምንገነባው ስብዕና ነው። ባጭሩ ብዙ ትንታኔ መስጠት አያስፈልግም። በውስጣችን የምንገነባው ማንነትና በውስጣችን ያለው የኔነት ቅርጹ እሱ ነው ስነ ልቦና የሚባለው። ከማህበረሰብ አንጻር ስናይ እያንዳንዱ ማህበረሰብና ቡድን የራሱ የሆነ የስነ ልቦና መዋቅር አለው። ይሄ ስነ ልቦና መዋቅር የሚገነባው ከተለያዩ ምንጮች በሚቀዱ ታሪካዊ፣ ባህላዊ፣ ማህበራዊ ግንኙነቶች ነው። ስለዚህ ሁሉም ማህበረሰብ የራሱ የሆነ ለየት ያለ ስነ ልቦና እንዳለ ሁሉ አማራም የራሱ ስነ ልቦና አለው። የአማራ ስነ ልቦና ባጭሩ ምንም በማያወያይ መልኩ ኢትዮጵያዊነት ነው። አማራ ራሱን ከኢትዮጵያዊነት የለየበት የታሪክ አጋጣሚ የለም። አማራ ራሱን ከስብዕና ክብር የለየበት እና የኔ ያለበትን የታሪክ አጋጣሚ በኢትዮጵያ ታሪክ ውስጥ አናይም። አማራ ማለት ኢትዮጵያዊ ነው። ልበ ሰፊ፣ ሆደ ሰፊ ነው። እነዚህን የአማራ ስነ ልቦና መለያዎች ለማጥናት የግድ ምሁራን የተጠበቡባቸውን የጥናት ወረቀቶችና ምርምሮች ማንበብ ግድ አይደለም። በቀላሉ የአማራን ስነ ቃል በማጥናት ብቻ ማንነቱን ማወቅ ይቻላል። ለምሳሌ የአማራ ስነ ልቦና አንዱ የተገነባበት ሆድ ይፍጀው፣ ጊዜ እንስጥ፣ ግድ የለም ያልፋል፣ ይቻላል፣ ይገፋል። እነዚህን ቃላቶች በስነ ቃላችን ውስጥ በፉከራው፣ በቀረርቶ፣ በዕለት ተዕለት ተረትና ምሳሌ ውስጥ ብታያቸው የገነኑ ናቸው። ስለዚህ አማራ ልበ ሰፊ ነው፣ አመለካከት ሰፊ ነው፣ ራዕየ ሰፊ ነው። ለዚህ ነው ቱግ ብሎ በስሜታዊነት ለነገሮች ውሳኔ የማይጨክነው።
እሳት አመድ ወልዶ ጥቀርሻ ወረሰው፣ የነብርን ጭራ ፍየል ተንተራሰው። ጊዜም የሰጠው ቅል ድንጋይ ሰበረና ባሪያው በወርቅ ጠጣ ንጉሥ በሽክና። አቤት የአማራ ልጅ አማራ አማራ።
ሀገር ብዬ ብተው መሞት መሰለኝ፣ ፍርቼ መሰለኝ ተሳልቀው ክንዴ። ጨረቃም ትናገር ፀሐይም ትፍረደው፣ ማን ከማን ነው ሂሳብ የሚያወራርደው? እንዲያበል ካንያ ሕይወቱ እንዲያበል አገር ማስቀደሙን እንዲያበል ግንባሩን ከጠላት እንዲያበል አያውቅም መልሶ እንዲያበል ይሞታታል እንጂ እንዲያበል ባንዲራዋን ለብሶ ከጀርባው ሳይጠፋ የበደል ጅራፉ መታገሱ ስለ አገር ነበረ፣ እሷን ከነኩበት ከእንግዲህ ምን ቀረ?
እኔ እስከ ቅርብ ጊዜ ድረስ ወይም እስከ ቅርብ ዓመታት ድረስ፣ ስርዓቱ ሸክሙን እስካሸከመን ጊዜ ድረስ አማራ ነኝ የተለመደ ቋንቋ አልነበረም። እኔ ኢትዮጵያዊ ነኝ ይልሃል። ኦ ኢትዮጵያዊ፣ ያው ከኢትዮጵያዊነት ሰበዝ ራሱን መዝዞ ያየንበት የታሪክ አጋጣሚ የለም። ይሄ ነው አማራነት፣ ታሪኩም ይሄ ነው። እስቲ ውሰድ፣ ዝም ብለህ በአማራ ክልል ውስጥ ያሉትን ታሪካዊ ቦታዎች ውሰድ። ምንድናቸው እነዚያ የገዘፉት ታሪኮች ዛሬም ድረስ የምናደንቃቸው? ሩቅ አሻግሮ ስለሚያይ፣ ከተራራ ማዶ አሻግሮ ስለሚያይ እነዚህን ግዙፍ የሆኑ ታሪካዊ ቅርሶቻችንን አኖረልን። የልቡም ስፋት የዛኑ ያህል ነው። የዘመኑን ርዝመት ያህል ልበ ሰፊ ነው፣ ሆደ ሰፊ ነው አማራ።
ኢትዮጵያን ብሎ እንጂ ትልቂቱን አገር ለተኩስ ጀግነቱን እንደኛ ማን ነበር? ለተኩስ ጀግነቱን።
በእምቢታው ጸንቶ ጎጃም ከጎንደር ተሰውቶ ነው ያቆመው ሀገር። ፍቅር እየሰጠ ሀገር የሰራ እምያዛኙ የጥቁሮች አውራ ይወዳል እንጂ መች ይሸነፋል? የእናቱን ጠላት ሽባ እንዳጥሯል።
የሸህ ሁሴን ሀገር የባለ ትንቢቱ እንደ ዜማው ጣፋጭ ልክ እንደ ቅኝቱ ጎጃም ከጎንደር ወሎ ማንነቱ ሸዋ ከመንዝ ነው ወሎ ማንነቱ ላይቀር ይፈጸማል ቃል በቃል ትንቢቱ።
የኔ የሚላቸው ነገሮች እንዳሉ ሆኖ ይሄ ከራሱ አሻግሮ የማየትን ነገን አነጽሮ የማየት ልምዱ ባህሉ አለና በተለይ የራሱን ጠብቆ የሰውን ከማክበር አኳያ የሚገለጥባቸው ሂደቶች ምንድን ናቸው? የመቻቻል አብሮ የመኖሩ ኢትዮጵያዊ እሴትን የማዳበር ልኩ በምን ልክ ይገለጥ ይሆን?
ሲያጎርስ ምንድን ነው የሚለው አማራ? አፈር ልሁንልህ ምን ማለት ነው? ለይቶ እኮ አይደለም ብሔሩን በዕለት ተዕለት ግንኙነቱ እንደዚህ የሚለው፣ በመተሳሰብ በመነጋገር ግጥሞቻችንን፣ የስነ ጽሁፍ ስራዎቻችንን፣ የኪነ ጥበብ ስራዎቻችንን፣ ሙዚቃዎቻችንን እያነሳን መናገር እንችላለን። ካንተ እኔ ልቅደም የሚል የማህበረሰብ እሴት ካለ እንወያይ። እኔ ልሙትና አንተ ኑር የሚል ይሄ ትልቁ እሴት ነው። ይሄ እኮ መሰረታዊ ነገር እኮ ነው። ሁሉም ባህል እንዳልኩ ሁሉም ብሔረሰብ የራሱ በጎ ባህሎች አሉት፣ በጎ የስነ ልቦና ውቅር አለው። የአማራን ስለምናወራ በዚህ አንጻር ማየት መቻል አለብን። አንድ ነገር ልጠይቅ፣ አማራ በእውነት አሁን በስራ ላይ ያለውን የክልሉን ሰንደቅ ዓላማ ሰንደቅ ዓላማዬ ነው እሞትለታለሁ ሲል ሰምተሃል? የቱ ነው የሚቀድመው? ምንድነው ይሄ መዋቅር ከየት ነው የመጣው? ይሄ እኮ የኔ ቀለም ነው፣ እነዚህ ቀዩና ቢጫው ያለበት አጋጣሚ አለ። በመገደድ በፖለቲካ ተጽዕኖ ወይም ግፊት ካልሆነ በስተቀር አማራ ይዞ ሲወጣ የእሱን ሰንደቅ ዓላማ ይወክለኛል የሚለውን እኔ አላየሁም። የሚገርምህ ነገር ህያው በሆነ ጉዳይ ላይ ብቻ አይደለም፣ በሙት በድን ላይ በአስከሬን ላይ እንኳ የሚለብሰው የኢትዮጵያ ሰንደቅ ዓላማ ነው። በሰርግ ላይ፣ በክርስትና ላይ፣ በባህላዊና ሃይማኖታዊ ስርዓቶች የሚውለበለበውና የሚከበረው የኢትዮጵያ ሰንደቅ ዓላማ ነው። ለዚህ ነው ኢትዮጵያዊነትን ከአማራ፣ አማራነትን ከኢትዮጵያዊነት ለመነጠል ያስቸግራል የሚባል።
ከአረንጓዴው ቢጫ ተቀዩ ሰንደቅ ስር፣ ከአረንጓዴው ቢጫ ተቀዩ ሰንደቅ ስር፣ ከዛ ነው መነሻው አበሻ እንደ ንስር ነው። አረገዳይ አረገዳይ አረደኑ።
እንዲያበል ከአንድያ ሕይወቱ እንዲያበል አገር ማስቀደሙን እንዲያበል ግንባሩን ከጠላት እንዲያበል አያውቅም መልሶ እንዲያበል ይሞታታል እንጂ እንዲያበል ባንዲራዋን ለብሶ ከጀርባ።
ምናልባት በዚህ ውስጥ በተለይ ባሳለፍናቸው 30፣ 40፣ 50 ዓመታት ውስጥ የኔ የሚላቸውን ነገሮች እንዳይተገብር አማራነትን ሊያሳዩ የሚችሉ በዛም ሂደት ውስጥ ኢትዮጵያ ልትደምቅበት የምትችላቸው መስመሮች ሲዘጉ ነበረ። በዚህ ውስጥ ምናልባት እጃቸው የሚበዛው የነማን ነው? በዚህ ጥፋት ውስጥ በዚህ ጥቃት ውስጥ የበላይነቱን ሊወስዱ የሚገባቸው እነማን ይሆኑ?
ኢትዮጵያ የብሔረሰቦች ጭቆና ያለባት ሀገር ነች ብሎ የመጀመሪያውን የብሔር ብሔረሰቦች እሳት የለኮሰው ማን ነው? ዋለልኝ መኮንን። ዋለልኝ መኮንን አማራ አይደለም። ይሄ ጉዳይ እስከዛሬ ተገልጦ አይታወቅም። ነገር ግን በዚህ ጉዳይ ላይ ሲታገል የኖረው ዋለልኝ ነው። የአማራ ልጅ ነው። ሌሎቹም የነጻነት ታጋይና የአርነት ንቅናቄ አራማጆች ነን የሚሉት በዚች መሰረት ላይ ነው የተመሰረቱት። የሀገራችን የተማሪዎች የትግል እንቅስቃሴ ተዋናይ ከነበሩት አንዱ ምናልባት ዋለልኝ ዛሬ ያሸከመን መከራ ይመጣል ብሎ አስቦ ላይሆን ይችል ይሆናል። እርግጠኛ ነኝ ይህን አስቦ አይደለም። ለኢትዮጵያ፣ ለሕዝቡ፣ ለትልቋ ኢትዮጵያ ሉዓላዊነት ሊሆን ይችላል ያንን የብሔር ብሔረሰቦች ጥናት ብሎ በአዲስ አበባ ዩኒቨርሲቲ ተማሪነቱ ያቀረበው። ነገር ግን ያ ችግር ላለፉት 27 ዓመት መከራ መከራ ሆኖ ኖረ። ለሚቀጥለውም ትውልድ የትኛው ምዕራፍ ላይ እንደሚቆም እርግጠኛ አይደለሁም። ስለዚህ እከሌ ያሸከመን የምንለው ምናልባት አማራ ራሱ ያሸከማቸውን መልሰው በጥቃት በአጥቂነት ተጠቅመውበት እንደሆነስ ብለን መወያየት ያለብን ይመስለኛል። ግልጹን ተጨባጩን ነገር እያየን መወያየት መነጋገር ካልተቻለ በስተቀር ዛሬ የምንፈጥረው ትርክት ለዘመናት ኖሮ ደግሞ ለልጆቻችን ችግር እንዳያመጣና ችግር እንዳናሸክም እኛም ባለዕዳ እንዳናረጋቸው ልንጠነቀቅ ይገባል። እነዛ ወጣቶች የኮሌጅ ተማሪዎች ምናልባት በቅነት ሊሆን ይችላል። ነገር ግን ጥለውልን ያለፉት መሰረት ከአማራም አይደል በኢትዮጵያ አውድ ውስጥ ይኸው ይህንን መከራ አሸክሙ።
ባኗኗሩ በዕለት ተዕለት እንቅስቃሴው ኢትዮጵያዊነትና አገራዊ ፍቅሩ በዚህ ልክ ሆኖ ሳለ መከራው ለምን በዛ? ባልበላው ዕዳ ከፋይስ የተደረገው ለምን ይሆን?
ይሄ በጣም መሰረታዊ ጥያቄ ነው። አየህ፣ ይሄ ዛሬ በአሸባሪነት የተፈረጀውና አገር የሚያምሰው ኃይል በበረሃ እያለ የወሰነው በራሳቸው document ላይ ያለው ሰነዳቸው የሚመሰክረው ምንድን ነው? ኢትዮጵያዊነትን ማፈራረስ፣ ኢትዮጵያዊ የሚለውን ስሜት ማጥፋት ነው። ያንን ለማድረግ ደግሞ በመጀመሪያ መመታት የነበረበት ይሄ ኢትዮጵያዊነትን የሚያቀነቅነው በትምህርተ ጥቅስ ውስጥ በደሜ ውስጥ ኢትዮጵያዊነት አለ። ኢትዮጵያዊነት የመጀመሪያ ጉዳይ ነው። ብሔራዊ ሰንደቅ ዓላማ መለያዬ ነው። የሀገሬን ክብር የማስጠብቀውና የሞትኩላት ለዚህ ሰንደቅ ዓላማና ለዚች ክብርት ሀገር ነው ብሎ የሚለው ስነልቦና መመታት ስለነበረበት መጀመሪያ ከበረሃ document ኡ ሲዘጋጅ የአማራ ሕዝብ እንደሚመታ በጽሁፍ አለ። ቀጥለው ስልጣን ከያዙ በኋላ በሽግግር መንግስቱ ምንድን ነው የተደረገው? እያንዳንዱ በወቅቱ ለትግሉ አስተዋጽኦ አድርገዋል የሚባለው ብሔረሰብ ተወካዮች ቦታ ሲይዙ አማራ ግን አልነበረው። አማራ የሚባል ከነጭራሹ ብሔር የለም እስከ ማለት በክህደት ተደርሶ ነበር። ልብ በል፣ ህልውናው ተክዷል። እዛ ላይ ስነ ልቦናው መመታት ተጀመረ። ቀጥሎ የተወሰደው ጉዳይ ምንድን ነው? ብሔራዊ ሰንደቅ ዓላማዬ ብሎ እሞትለታለሁ፣ ቆስዬለታለሁ፣ የአባቶቼ የአያቶቼ ታሪክ በዚህ በሰንደቅ ዓላማ ምስል ላይ ታትሟል ብሎ የሚለውን ስነ ልቦና መምታት ነበረባቸው። ስለዚህ የሰንደቅ ዓላማ ክብሩን አዋረዱት። ዋለልኝ ሲመኝለት የነበረውና የዘመነ ዋለልኝ ወጣቶች እነዛ ታጋዮቹ ያሉትን ለመተግበር ሲል ሰንደቅ ዓላማውን የክልሉን ሰንደቅ ዓላማ ሳይቀር ከህወሓት ሰንደቅ ዓላማ ጋር አመሳስለው ሰጡት። ምን ማለት ነው? ያንተ ስነ ልቦና ያንተ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ አይሰራም። እንካ የኔን ኮፒ አድርግ፣ የኔ ቅርጹ ምናልባት የቀለማቱ እንዲህ ሊሆን ይችላል። አንተ እንዲህ አድርገህ ይሄንን ሰንደቅ ዓላማ ተገልገልበት ብሎ ኮሚኒስታዊ ቅባትና መንፈስ ያሸከሙትን ሰንደቅ ዓላማ ሰጡት። ሁለቱን መቱ። ሁለቱን ግዙፍ ስብዕናውን መቱ። ማሳያ ልንገር። የኢትዮጵያ ደራሲያን ማህበር አማራ ክልል ውስጥ ጉብኝት ነበረን። ጮቄ ስናን ወረዳ ስንደርስ የተረከቡን የመንግስት የስራ ኃላፊዎች ወይም የክልሉ ወይም የአካባቢው አንድም የኢትዮጵያ ሰንደቅ ዓላማ የለም እና ያንን እያውለበለቡ ተቀበሉን። እሱ በክልሉ ህገ መንግስት የጸደቀ የተቀበሉን፣ እኔ ችግር የለብኝም። አሁን መልእክቱን ነው የምነግርህ። እና ጠራሁት። የወረዳውን አስተዳዳሪ እፈልጋለሁ አልኩት። የአማራ ስነ ልቦና ይሄንን ሰንደቅ ዓላማ አስቀድማችሁ እንግዶች እንድትቀበሉ በእውነት ፈቅዶላችሁ ነው? እናንተስ አስባችሁበት ነው ብዬ ጠየቅኩት። ያ የወረዳ አስተዳዳሪ ምን እንዳለኝ ታውቃለህ? አውቀን ነው ያረግነው አለ። ለምንድን ነው አውቀህ ያረግከው አልኩት። በዚህ ሰንደቅ ዓላማ ምክንያት ስንቀጠቀጥ ስንረገጥ ኖረናል። ይህን ሰንደቅ ዓላማ ስም ባነሳን ቁጥር ሞራላችን ሲሰበር ኖሯል። ስለዚህ ይለይለት ብለን ነው አለ። መቼም ይሄ መልእክት ይደርሳቸው ይመስለኛል። ይሄን ያለው አየህ፣ ስለተመታ ስነ ልቦናው ስለተመታ ቀና እንዳይል ተደረገ። ከስርዓቱ መጀመሪያ ጀምሮ ነው የምልህ። እና ሌሎች የፖለቲካ interest ያላቸው ሰዎች እነ ፕሮፌሰር አስራት ወልደየስ እንዴት አማራ የለም ትላላችሁ ብለው ነው ፖለቲካ እንቅስቃሴ ውስጥ የገቡት። ያው ሁላችንም ታሪካችን እንደምናውቅ። ስለዚህ ኢትዮጵያን ለመምታት መጀመሪያ ይሄ አማራ የሚሉት ብሔረሰብ መመታት ነበረባቸው። ይሄ ነው የምችለው።
ጀግናን ለማክበር ክልል ማላጥር ለሕይወት አጋር ዛሬም አልቆጥር ለአንድነት ሚስጥር ጥበብ ቀምሬ ለሰንደቅ ክብር ፍቅርን ዘምሬ አዎ አማራ ነኝ እኔ፣ አዎ አማራ ንስር አሞራ።
ይህን ያክል አማራነት ተንኮል ነበረው ወይ? አማራነት በተነገረው ልክ ይህን ያህል ሲገረፍና ሲወቀጥ የዚህ የሞራል ልዕልናው የሞራል ከፍታው ያልሸነፍ ባይነት ልኩ ምን ያክል ከዚህ ጉድ አውጥቶት ይሆን?
እሳት ቢያንቀላፋ ገለባ ጎበኘው የሚባል አባባል አለ። አንገቱን ስለደፋ ጊዜና ወቅት ሆድ ይፍጀው ባህሉ ስለሆነ የተገዛ መሰለህ እንጂ የተቀጠቀጠ መሰለህ እንጂ በልብ ውስጥና በመንፈሱ ውስጥ ነበልባል እሳት እያጋጋመን የኖረው። ማሲንቆኞች፣ ክራረኞች፣ ይሄ ምንድን ነው የምትላቸው የባህል አዳራሽ ሂድና እስቲ ግጥማቸውን ስማ። በሰርግ ላይ ግጥማቸውን ስማ። ከበሬው ጋር እያረሰ የሚያንጎራጉረውን እስቲ ስማው። አልሞተም። አሸልቦ ሊሆን ይችላል። ስሜቱን አቀዝቅዞት ሊሆን ይችላል። ቀን ይመጣል ብሎ ታግሶ ሊሆን ይችላል። የአማራ ስነ ልቦና ተቀጥቅጧል፣ ተሰብሯል የሚል አቋም የለኝም። እንደዛ ከሆነ ዛሬ ጥቃት ሲደርስበት ይሄንን ወጣት ሆ አሰኝቶ እሳት እንኳን ለመማገድ ነፍሴን እሰጣለሁ የሚል ወጣት አዛውንት ሳይለይ ለምንድን ነው እንደዚህ እየተቀጣጠለ ለአርነቱ የሚዋጋው? የአማራ ስነ ልቦና የተዳፈነ እሳት ነው። ያ እሳት የተዳፈነው በአመድ ነው። አመዱ እየተገለጠ ሲሄድ እውነተኛ የፍም ባህሪው እየወጣ ያለበት ጊዜ ይመስለኛል።
የተዳፈነ እሳት ነካኳላችሁ አላችሁ ቀፎነ እሳት ሰቅሎነ ማር እንዳማራችሁ።
ለመጉዳት በሚደረገው ሂደት ውስጥ ግን ለኢትዮጵያዊነት ተብሎ የተከፈለ መስዋዕትነት ነው የሚሉ ስላሉ ነው በርካቶች ይህን ጥያቄ ማንሳት።
እስማማለሁ። የተከፈለው እኔ ተጎዳው ስለተጎዳሁ ነው ሳይሆን ለኢትዮጵያዊነት የተከፈለ ገና ነዋ። እነሱ እኮ በተቻለ መጠን አሟጠውት፣ ጠምዝዘውት፣ አድርቀውት ባዶ ቀፎ አድርገው ሊያስቀሩት ነበር። አልቻለም። ስለዚህ ያልቻሉት ለምን መሰለ?
እነሱ በአማራነት ላይ ነው የዘመቱት። የአማራ ሕዝብ ግን ከእነሱ ልቆ ኢትዮጵያዊ እንደሆነ አላወቁትም። አንድ መሪ፣ አንድ ጠቅላይ ሚኒስትር የእንኳን ከዚህ ወርቅ ብሔረሰብ ተፈጠርኩ እኮ ነው ያለው። አንድ የሀገር መሪ አክሱም ሐውልት እከሌ ለሚባለው ብሔረሰቡ ምንድን ነው እኮ ነው ያለው። ሊሆን ይችላል፣ ችግር የለም። በአማራነቴ ኮራለሁ፣ አማራነቴ ለእኔ ክብር ነው፣ ኢትዮጵያዊነትም ነው የሚል መሪዎች ካሁን በፊት ቀደም ባሉት ጊዜያት አግኝተን ይሆን የሚል ጥያቄ ስጠይቅ ውስጤ ያንገራግራል ለመልሱ።
የበርካቶች ጫፍ የያዘ ብሔርተኝነትና የሀገር ፍቅር ጥላቻ አሁን እስከደረስንበት የሀገር ዋልታውን የመከላከያ ሰራዊት እስከ ማፍረስ፣ ህዝብ እስከ መበተን ያለመ ተግባር ተፈጽሟል እና በዚህ ሂደት ውስጥ ምናልባት የአማራ የቀደመም የዛሬም ተግባሩ ምን ይመስላል? አሁን ያለንበት ወቅትስ ምን እድሎችን ይዞ መጥቶ ይሆን ለኢትዮጵያዊነትና ለአማራነት ማለምለም?
ኢትዮጵያ ከአሁን ቀደም እንዲህ አይነት አጣብቂኝ ውስጥ ገብታ ይሆን ወይ የሚል ታሪክ አላነበብኩም። የውጭ ወራሪዎች ነበሩ። የውጭ ወራሪዎችን የሚደግፉ ኃይሎች ነበሩ። የተለያዩ የውስጥ ባንዳዎችም ነበሩ። ሀገር ለማፈራረስ የተሞከረበት አጋጣሚ አልነበረም ማለት አይደለም። ባህር ተሻግረው ውቅያኖስ አቋርጦ የመጡ ጠላቶች ነበሯት። ዛሬ ከትናንት ታሪካችን የሚለየው በኢትዮጵያ ላይ የዘመተው ይሄ አሸባሪው የትህነግ ቡድን ብቻ ሳይሆን እንኮኮ ያሉት ኃይላት የተሸከሙት ኃይላት ብዙዎች ናቸው። ዓለም አቀፍ ታላላቅ ሚዲያዎች የሙያ ስነ ምግባራቸውን በመናቅ ወይም ባለማክበር ጠላቶች ሆነውብናል። አንዳንድ የተራድኦ ድርጅቶች ጠላቶች ሆነውብናል። ታላላቅ የሚባሉ የዓለም መንግስታት ጠላቶች ሆነውብናል። ጠላትነቱ ደግሞ ኢትዮጵያና አመራሯ ስለተሳሳተ ሳይሆን ኢትዮጵያና አመራሯ በጠላትነት መፈረጅ ስላለበት እየዘመቱብን ነው። ይሄ ሁሉ ድምር ውጤት ምን አስከተለ? ወረራ። ለምንድን ነው በአማራ ላይ ወረራ? ምን ምክንያት አላቸው? ምንድን ነው ምክንያታቸው? እስቲ ደፍረው የአማራን ለመውረር ምንድን ነው ምክንያት? እስቲ ሎጂኩን ንገረኝ። ምንድን ነው ምክንያቱ? ያ መጀመሪያ በረሃ ያሰቡት እቅዳቸው ስለፈረሰባቸው ዛሬ አጋጣሚ ያገኘን ብሎ ወደ አማራ ዘመቱ፣ ወደ አፋር ዘመቱ። አፋር አማራ ምንድን ነው ያደረገው? ምን ያገናኘዋል? ጭፍጨፋውን ተመልከት። ምንድን ነው እየተሰራ ያለው? የግለሰብ ከጓዳ እስከ አደባባይ ይዘረፋል። የእምነት ተቋማት ይወድማሉ። በጣም በሚያሳዝን ሁኔታ ምን ያህል ጨካኞች እንደሆኑ የሚያሳየው አንዱ ይሄ ነው። 99 ምናምን percent የኢትዮጵያ ሕዝብ የሃይማኖት ቤተሰብ አባል ነው በሚባልባት ሀገር ቤተ እምነቶችን ያፈርሳሉ፣ ያቃጥላሉ፣ ይተኩሳሉ። የሕዝብን ስነ ልቦና ለመምታት ነው። እና እነዚህ ኃይሎች እኮ ያልተወራረደ ሂሳብ አለን ከአማራ ጋር። ምንድነው ያልተወራረደ ሂሳብ? ወረው የኔ ነው ያለውን ድንበር ጥሰው ወሰን ጥሰው ወረራ አደረጉ። ቻለ። እሱም አልበቃ ብሏቸው አሁን በዘመቻ ጦር ክተታ ምን ስለሆነ ነው አልገባኝም። ይመስለኛል ያ መጀመሪያ የተመሰረቱበት መሰረት እሱን ለማነጽ ስለፈለጉ ነው። እሱ ደግሞ አይሰራም። ሞኞች ናቸው። የዛሬ 40ና 50 ዓመት ቅዠታቸውን ዛሬ ህልሙ እንዲፈታላቸው መሞከር ጅሎች ናቸው። ዘመንን የማይዋጁ፣ የትውልድ አስተሳሰብ የማይቃኙ፣ ጊዜውና ወቅቱን ወይንም ያንን የአማራ የሚባለውን ስነ ልቦና ያላወቁ ከንቶዎች ናቸው እንጂ አማራ በምን ዕዳው ይወረራል? በምን ዕዳው ይጨፈጨፋል? በምን ዕዳው እየተመረጠ ከአጋሮቻቸው ጋር በምን ምንድን ነው ምን ስላደረገ ነው ብለን መጠየቅ መቻል ያለብን ይመስለኛል። በክልል ውስጥ ብቻ ሳይሆን ከክልል ውጭ ያሉት እኮ በኢትዮጵያ እኮ የጭፍጨፋ ታሪክ እንደዚህ ብሔረሰብ የተገደለ የለም። ገና ከመጀመሪያው ከጥንስሱ ጀምሮ በምስራቅ ኢትዮጵያ፣ ዛሬ በምዕራብ ኢትዮጵያ፣ ደግሞ በሰሜን ኢትዮጵያ ምን ስላደረገ ነው? ያሰቡት አልሆነላቸውም። ሲሰሩበት፣ ሲደክሙበት፣ ሲዘሩት የኖሩት ነገር ፍሬ አላፈራላቸው። ስለዚህ ያንን ህዝብ መፍጀት ነበረባቸው። ያ ደግሞ ሊሆን አይችልም። አየህ፣ ይሄ ነው እሱንና ስነ ልቦናውንና የነሱን አመለካከት በጣም የተቃረነ ነው። ምን ያህል አርቆ ሀሳቢ ነው የምትለው በዚህ ነው። ሲነኩት ሊያጠፉት ሲመጡ ነው ሆ ብሎ የተነሳው እንጂ ለበቀል መቼ አሰበ? ሲገደል ሲቀጠቀጥ ምን አለ አማራ? በየቦታው ሲቀጠቀጥ ሰላማዊ ሰልፍ እንኳን አልተወጣለትም ለዛ መስኪን ህዝብ። ጊዜው ሲመጣ ግን ይኸው የምናየው ሆኗል።
ቢጎነጎን አሆ ከሰይጣን ቢከፋ እያደር አይቀርም አሆ እውነት ማሸነፋ። በነዛው ትርክት አሆ ስሜ ቢጠለሽም እውነት አለኝና አሆ ከኔነት ያልሸሽም በለማ አበው ያወረሱኝ አሆ አንድ አገር ነው ያለኝ ኢትዮጵያን የምትል አሆ ተነስ ተከተለኝ በአባቶች መንገድ አሆ ከእውነት ጋር ተጉዤ ከፍ አደርጋታለሁ አሆ ባንዲራዋን ይዤ።
በተለይ አማራ ከቀደመ ታሪኩም አሁን በቀጠለበት ምግባሩም ኢትዮጵያን በሚስልበት በታነጸበት የሞራል ልዕልና በሀገር ፍቅር ስሜቱ አሁን ጊዜው ያንን ለማሳካት ምን ይዞት የመጣ እድል አለ ከሌሎች የሀገሪቱ ወንድምና እህቶቹ ጋር ለመቀጠል?
አየህ፣ የስነ ልቦናው ጥንካሬ መገለጫው ይሄ ነው ጥያቄው። ያ ይዞ የመጣው ጠንካራ ኢትዮጵያዊ ስሜት፣ ኢትዮጵያዊ ስብዕና እንደ ብርጭቆ ወድቆ እንደማይሰበር ማረጋገጫው ይሄ ችግራችን ነው። ካሁን በፊት እንደምታውቀው ካለፉት 3 ዓመት በፊትና በኋላም ብዙ የየብሔሩ ወጣቶች በየብሔረሰቡ ቋንቋ እየተደራጁ ይሄንን አሸባሪ ኃይል ይሄንን የክፋት ስር ለመንቀል የራሳቸውን አስተዋጽኦ አድርገዋል። ሁሉም ብሔረሰቦች በራሳቸው ባህልና ወግ እየተደራጁ ስም እየሰጡ፣ አንዳንዱም እንቅስቃሴ እርግጥ ለጥፋትም ሆኗል። ምንም የሚካድ ነገር አይደለም። ነገር ግን አማራ ኢትዮጵያዊነቱን በኑሮውና በሕይወቱ ስለሚያሳይ ይሄ ወረራ በመጣ ጊዜ በሚዲያ ቅስቀሳ አይደለም፣ በምክር አይደለም፣ በፖለቲካ ባርኮት አይደለም። ይሄ አማራ ለረጅም ዘመናት በውስጡ ጸንቶ ያለው ስነ ልቦናው ምክንያት ሆኖ ወረራውን ሲመክት ስላዩ ሌሎቹም አሃ ያ አማራ የተገነባበት ስነ ልቦና ለካ ትክክለኛ የኢትዮጵያዊነት መገለጫ ነው ብለው ሆ ብለው ተመሙ። ያለ ማንም አስተማሪ ያ በሌሎቹም ብሔር ብሔረሰቦች ውስጥ ወንድም እህት ብሔር ብሔረሰቦች ውስጥ የተቀጣጠለውን እሳት ይሄ የመከራ ጊዜያችን አዋሃደን። የልዩነታችን ተራራ ተናደ። በማን? ይሄ ጨካኝ ወራሪ ኃይል የአማራን ክልል ዘልቆ ጦርነት ሲፈ እንዴ የአማራ ሕዝብ እኮ ኢትዮጵያዊ ወንድሜ ነው፣ ኢትዮጵያዊ እህቴ ነው፣ ኢትዮጵያዊ እናቴና አባቴ ነው። እሱማ ሲጠቃ ኢትዮጵያዊ ወንድሜ ሲጠቃ ብሎ ከሰሜንም ከምዕራብም ከምስራቅም ሆ ብሎ ዘምቶ ዛሬ ከኢትዮጵያውያን ወገኖቹ ጋር የተሰለፈው ኃይል ምክንያት የሆነው ይሄ ኢትዮጵያዊ የጸናው ስነ ልቦና ይመስለኛል። እሱን አሁን እየተገለጠ የመጣው እንጂ ስንት እኮ ሙከራ ተደርጓል ለማቀራረብ። ሆ ብሎ ሲመጣ አማራ ወንድሜ ተጠቃ፣ ክልሉ ተጠቃ፣ ጭፍጨፋው በዛ፣ ከዚህ በኋላ ብሎ ያጀገነው ነገር ያ ይሄ አማራ የውስጥ የተጸነሰው በሌሎች ብሔረሰብ ውስጥም ያለው የኢትዮጵያዊነት መንፈስ ስለተናበበ ነው። ይሄ ነው ማለት
ምናልባት እንደ አጥፊዎቹ ሀሳብና ፍላጎት በተሞከሩት ሙከራዎች ልክ የአማራ ስነ ልቦና የተሰባሪነት ባህሪ ቢኖረው ኖሮ ሀገር ምን መልክ ሊኖራት ይችል ነበር እስከ ዛሬ?
መልሱ ቀላል ነው። እንደሚሉት ስራቸውም የሲኦል ነው፣ እስከ ሲኦል ወርደንም ኢትዮጵያን በታትናለን የሚሉ የዛ ቅዠታቸው ጅማሬ ሊሆን ይችል ነበር እና እንዳልነበረ ሊሆን ይችል ይሆናል። የመከታቸው ኃይል አማራነት ብቻ ሳይሆን ኢትዮጵያዊነት ስለሆነ ያንን ጋሻ ጥሰው ሊያልፉ ስላልቻሉ ነው እንጂ እንደ ምኞታቸው ቢሆን 40-50 ዓመት እንደሰሩበት ጉዳይ ቢሆን ዛሬ የምናያት ኢትዮጵያ እንደ ኢትዮጵያ ላትቀጥል ትችል ነበር። በሮች ይከፋፈታሉ፣ መንፈስ ይሰበራል፣ ስነ ልቦናው ይሰበራል። የተሰባበረውን ጥሶ ለመግባት አይቸገሩም ነበር። አንድም የፎረሹት እዚህ ላይ ነው፣ ያልተሳካላቸውም እዚህ ላይ ነው።
እሳት አመድ ወልዶ ጥቀርሻ ወረሰው፣ የነብርን ጭራ ፍየል ተንተራሰው። ጊዜም የሰጠው ቅል ድንጋይ ሰበረና ባሪያው በወርቅ ጠጣ ንጉሥ በሽክና። አቤት የአማራ ልጅ አማራ አማራ።
ለሀገር ብዬ ብተው መሞት መሰለኝ፣ ፍርቼ መሰለው ተሳልቀው ክንዴ። ጨረቃም ትናገር ፀሐይም ትፍረደው፣ ማን ከማን ነው ሂሳብ የሚያወራርደው? እንዲያበል ካንድያ ሕይወቱ እንዲያበል አገር ማስቀደሙን እንዲያበል ግንባሩ ከጠላት እንዲያበል አያውቅም መልሶ እንዲያበል ይሞታታል እንጂ እንዲያበል ባንዲራዋን ለብሶ ከጀርባው ሳይጠፋ የበደል ጅራፉ ታግሶ የተወው ዓመታት አለፉ። መቻል መታገሱ ስለ አገር ነበረ፣ እሷን ከነኩበት ከእንግዲህ ምን ቀረ?
የተሻለች ነገን የተሻለች ሀገርና ሕዝብን ለመገንባት አሁን ያለውን ወቅታዊ ሁነት በድልነት በምን ልክ ነው መጠቀም ያለብን? እንደ ስጋትስ የሚነሳ ጉዳይ ይኖር ይሆን ወይ?
አሁን ላለው ትውልድ ብቻ ሳይሆን ለቀጣዩ ትውልድም ትልቅ ትምህርት ሊሰጥ የሚችል ይመስለኛል። ይሄ ትህነግ የሚባለው የክፋት ስርና መሰረት ቡድን ዋናው ጥሉ እኮ ኢትዮጵያ ከሚለው ስሙ ከስም እኮ ይጀምራል። እኔ እንደውም ብዙ ጊዜ የማነሳው አንድ ምሳሌ አለ። ምናልባት አልደረሳችሁበት ይሆናል። እኛ በብዛት እንጽፍበት ነበር በዚህ ጋዜጣ ላይ። የዛሬይቱ ኢትዮጵያ የሚባል ጋዜጣ ነበር። በጣም ዝነኛ ነው። ረጅም ዕድሜ አዲስ ዘመን ወንድም ጋዜጣ ነው። አሁን የዛሬይቱ ኢትዮጵያ የሚል ጋዜጣ ቢኖር ተወዳጅ ጋዜጣ፣ ሳምንታዊ ቅዳሜ ነው የሚታተመው፣ ተወዳጅ ጋዜጣ ነው። መጀመሪያ እንደመጡት ያደረጉት ምንድን ነው? ጋዜጣውን አጠፉት። ማን እንዳጠፉ አይታወቅም። ስሙንም እንዳይታተም ተብሎ ማን እንደወሰነ of course ሊታወቅ ይችላል። ኢትዮጵያ የሚለውን ነገር ከብሔራዊ ሰንደቅ ዓላማ፣ ከኢትዮጵያዊነት ስነ ልቦና፣ ከስያሜም ሳይቀር ኢትዮጵያ ሕገ መንግስቱም ውስጥ እኮ ልታይ እኛ ብሔር ብሔረሰቦች ብሎ ነው የሚጀምረው። የማንም ሀገር ሕገ መንግስት እኛ ብሎ ብሔረሰቦቹን አይዘረዝርም። የእኛ ሕገ መንግስት ግን እኛ ብሔር ብሔረሰቦች ብሎ ትልቋን ኢትዮጵያ ሳይሆን የተከፋፈለችና በአጥር የታጠረችውን ደካማ ኢትዮጵያ symbolize ሊያደርግ በሚችል መልኩ ነው ያዋቀሩት። ስለዚህ ይሄ ሁሉ ሙከራ ተደርጓል። ያልተደረገ እኮ ነገር የለም። ያልተደረገ ነገር የለም በታሪካችን ውስጥ ለማፈራረስ ነው ይሄ ሁሉ። አሁን ብዙ ሰው እኛም እኔም በሆን ደጋግሜ የምለው እስከ ሲኦልም ቢሆን ወርደን እችን ሀገር እናፈራርሳለን ብለው በአማራ በኩል ወረራውን የጀመሩት ሲኦል ለመውረድ እኮ የተመኙት በሰላማዊው አየር ላይ በሰላማዊ ምድር ላይ ሊሆንላቸው ስላልቻለ የመጨረሻውን እንጦሮጦስ ወርዶ ከሰይጣን ጋር ተስማምተንም ቢሆን እናፈርሳታለን እኮ ነው። እና ይሄ ወቅት ምን ትምህርት ይሰጣል ላልከው፣ ኢትዮጵያዊነት እነሱ እንደሚያስቡት ለአንድ ድግስ ወይንም ለአንድ ሀዘን ወይም ለአንድ ደስታ ተደኩኖ የሚፈርስ ድንኳን መስሏቸዋል። በዘመቻ መጥቶ ነቃቅሎ ካስማው ምኑ ምኑ እንደሚጠቀለል ነው ኢትዮጵያ የመሰላቸው። ኢትዮጵያ እንደዛ አይደለችም። አላወቁትም እንጂ የእድር ድንኳን እንኳን እኔ እናንተ ሄደን እድርተኞች መካከል ልርዳችሁ ቢል ቆይ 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 ተው ተው አፈራረሱን አትችልበትም ነው የምንባለው። እድርተኛ ነው የሚያፈርሰው ድንኳን፣ የሚተክለውም እድርተኛ ነው። እነሱ የመሰላቸው በጩኸት በፕሮፓጋንዳ በውሸት ኢትዮጵያ የምትፈርስ ነው የመሰላቸው።
እንክሽ የምትል ብርጭቆ ነው የመሰላቸው። እንደ ሶሪያ ሲሉ ነበር እኮ፣ እንደ ሶማሊያ ሲሉ ነበር እኮ፣ እንደ ሊቢያ ሲሉ ሲያሟርቱ ነበር እኮ፣ እንደ ኢራቅ እንደ ሌላው ሲሉ ነበር። ኢትዮጵያ እንደዛ አይደለችም። እኔ ልንገርህ፣ ዛሬ የፈረሰችው ሊቢያ ወደ መፍረሻው አካባቢ እኔ ሊቢያ ነበር፣ ልነግርህ አልችልም። የህዝቡ የተደላደለ ኑሮ፣ እዚህ ለዳቦ ለስኳር ለጨው እናጨንቃለን። እዛ ሁሉ ነገር የተንበሸበሸ ነው። ከወራት ጊዜ በኋላ ሊቢያ ፈራረሰች። ለምን? ያ የተውሸለሸለ ስነ ልቦናቸው ሲመታ ሁሉም ነገር ፈራረሰ። ተቀራርቦ እንኳን ለመወያየት እስከሚቸገሩ ድረስ ዛሬ ያቺ ደማቋ ትሪፖሊ ደማቋ የነበርኩበት የሰርጥ ከተማ እንዳልሆነች ሆና ፈራረሰች። ኢትዮጵያ እንዲህ አይደለችም። ኢትዮጵያ እኮ የተገመደበት ገመድ፣ የእምነት ገመድ፣ የባህል ገመድ፣ ዝም ብለን እኮ እነሱ እንደሚሉት በፕሮፓጋንዳ ተቆርጦ የሚበጣጠስ ገመድ አይደለም። ኢትዮጵያዊነት እንደ ብዙ ጊዜ ደጋግሜ እንደምለው የሸማኔ ጥበብ፣ የሀገር ባህል ጥበብ ታያለ። ቀዩ አረንጓዴው ጥለት እንዴት እንደተመሳጥሮ ያንን ውበት እንደሚፈጥር ታያለ። ያንን የቀይ አረንጓዴ የሐምራዊውን የጥበብ ውበት የሚያወጣው ምን እንደሆነ ታውቃለህ? ጥቁር ቀለም ነው። ጥቁር ቀለም ከሌለ ፈዛዛ ነው ጥበቡ። በአማራ ላይ በአማራ በተሸመነበት ስነ ልቦናው ላይ እንኳን ጥቁር ጠባሳ ለማሳደር ቢሞከርም ይበልጥ ጥበቡን አጎላው እንጂ አላከሸፈውም። አየህ፣ ጥቁር ብቻውን ሲሆን ነው ትርጉም የሌለው። ብቻውን የሚሆን ጥቁር ጥበብ አይባልም፣ ጥለት ነው የሚባለው። ብዙ ጊዜ የሚለበሰውም ለሐዘን ነው። ጥበብ ውስጥ ሲገባ ግን ጥበቡን ያጎለዋል። የኢትዮጵያዊነትን ጥበቤን ህብረ ብሔራዊነቱን ያያያዘው ጥቁር ታሪካችን ነው። የዚህ ጥቁር ታሪክ ባለቤት ደግሞ ህወሓት ነው። እሱ የመሰለው ጥቁር ትውፊት ለብሰን እንድናለቅስ ነበር ኢትዮጵያ። ነገር ግን እሱ የፈጠረልን ያ ጥቁር ጥለት የኢትዮጵያዊነትን ህብር ድምቀት አወጣና ዛሬ እንድንዋብ አደረገ። ማሳያው ይሄ ሊሆን ይችላል።
አሁን በገጠመን ሀገራዊ ችግር እንደ አማራ ህዝብም እንደ ኢትዮጵያ ጥቅልም በገጠመን ችግር ውስጥ በርካቶችን በበርካታ ጎናቸው እያጠናናቸው እያየናቸው ነው። ምናልባት ከጀግንነት መፍጠር ሰዎችን፣ አመራሮችን በተለይም ነዋሪውንም ከመለየት አኳያ እንደ ወቅት የሰዎች የተግባር ማንጸሪያነት ወቅቱ በምን ልክ ያግዘን ይሆን?
እንግዲህ ይሄ ወቅት የፈተና ወቅትም ቢሆን በፈተና ውስጥ በጎ ነገር እየበቀለ ነው። ኢትዮጵያዊነት የጎላበትና ኢትዮጵያውያን የተሳሰሩበት፣ ልብ ለልብ የተናበቡበት፣ ስሜት ለስሜት የተጋቡበት ወቅት ስለሆነ እንደ ትልቅ እድል መጠቀም መቻል ያለብን ይመስለኛል። በዚህ አጋጣሚ የአማራ ሕዝብ ወንድም ብሔር ብሔረሰቦች ከጎኑ ሆነው ስለተሰለፉ፣ አብረው ስለወደቁ፣ ለድሉ ደግሞ እኩል አስተዋጽኦ ስላበረከቱ መቼም የአማራ ሕዝብ በተለየ ሁኔታ ከድሉ በኋላ ማለት ነው ድሉ ቅርብ እንደሚሆን እናምናለን። ምስጋና ማዘጋጀት ያለበት ይመስለኛል። ከምስራቅ፣ ከምዕራብ፣ ከደቡብ መጥቶ አንድ ላይ ወድቀዋል። አንድ ላይ ጀብድ ፈጽመዋል። አብሮ ወድቋል፣ አብሮ ደምቷል። የኢትዮጵያዊነት ተጋምደዋል።
ይሄ ወቅት ይዞት የመጣው ችግር እንደ ድል ተጠቅመንበት ኢትዮጵያዊነታችንን፣ ህዝባዊ አንድነታችንን አሳይተን ሀገር ለመታደግ የህልውና ዘመቻ ውስጥ ነው ያለ ነውና ይሄንን ተግባራችንን በምን ልክ ነው የምንቆጥበው? በምን ልክ ነው ልንጠብቅና ልንይዘው የምንችለው? በተለይ የክንዳችን መላላት ምን አይነት ችግር ሊያመጣብን ይችል ይሆን?
ከአሁን በፊት ተለያይተን የጎሪጥ እየተያየን ያለፍንባቸው የመከራ ጊዜያቶች አሁን አይደገሙም። አንዳንድ ወቅቶች ወቅቱ ራሱ የሚያስገድደን ሁኔታ አለ። አንዳንዴ እኛን ራሳችን የማናጥፈው የታሪክ ሽክርክሪት ራሱን ይዞ ሊቀጥል ይችላል። አሁን እንደሚታይ በምንም ሁኔታ በምንም አይነት ምክንያት ይሄ የኢትዮጵያዊነት ስሜት ወደፊት ይላላል የሚል እምነት የለኝም። አስተሳስሮናል። ደም ነው ያስተሳሰረን። ደም ያስተሳሰረው ቁርኝት በቀላሉ አይፈታም። የብሔር ብሔረሰቦቻችን አንድ ላይ የተሳሰሩት በፖለቲካ ideology አይደለም፣ ወይንም ደግሞ በሃይማኖት አንድነት አይደለም። አሁን ኢትዮጵያውያን በዚህ ሕግን የማስከበር ዘመቻ ላይ፣ አሸባሪውን በመቅጣት ዘመቻ ላይ የተማማሉት በደም ትስስር ነው። ይሄን የደም ትስስር የሚበታትን እንዳሉትም ደግሞ የሚከፋፍል ኃይል ወደፊት ይፈጠራል የሚል እምነት የለኝም። ሊላላም አይችልም። ችግሩ በእጃችን የገቡ ሁለት ድሎች አሉ። አንደኛው ድል ይሄ የአሸባሪ ኃይል ለአንዴምና ለመጨረሻ ጊዜ የኢትዮጵያ ጠላት ስለሆነ መወገድ አለበት። ይሄ እድል የተጀመረው እድል ሊላላ አይገባም። ሁለተኛው እድል ይሄ የተሸመንበትና የተያያዝንበት የደም ማህተም መቀጠል መቻል አለበት። እንዲሁ ተፋቅረን ኢትዮጵያን መገንባት መቻል አለብን። በዚህ አጋጣሚ ለትግራይ ሕዝብ የማስተላልፈው መልእክት ልጆቻቸው አብደው ከኢትዮጵያ ሕዝብ ሊነጥሏቸው፣ ከኢትዮጵያ ሕዝብ ጋር ሊያጋጫቸው ያልሞከሩት ሙከራ የለም። እኔ የተከበረው የትግራይ ሕዝብ ወደ ቀልቡ ተመልሶ የእነዚህን የእኩይ ልጆቹን ተግባር በአደባባይ አውግዞ ወደ ኢትዮጵያዊነቱ ከተመለሰና ያለውን ኢትዮጵያዊነት ስሜት እንደገና ከወንድም እህት ብሔረሰቦች ጋር አስተሳስሮ እነዚህን እኩይ ቡድን ሲቃወም ያን ጊዜ ድሉ ሙሉ ይሆናል። አሁንም ማገዝ መርዳት ያለብን የትግራይ ህዝብ፣ የትግራይ ልሂቃን፣ የትግራይ ምሁራን፣ የትግራይ ወጣቶች ጠላታቸው ነው። ህወሓት ጠላታቸው ነው። የኢትዮጵያ ጠላት ብቻ ሳይሆን የትግራይ ህዝብ ጠላትም ነው። የአማራ ጠላት ብቻ ሳይሆን የእነሱም ጠላት ስለሆነ ይሄ ጠላት ተወግዶ እንደገና ይሄ ክፍተት የተፈጠረበት ታሪካዊ ስህተት መታረም ያለበት ይመስለኛል። ወደ ኋላ የሚመለስ ምንም ነገር ይኖራል የሚል እምነት የለኝም።
ትላንት ዛሬም እስከቀጠለው ጊዜ ድረስ አማራ ለኢትዮጵያዊነት ጽናት፣ ለኢትዮጵያዊነት ሉዓላዊነት መከበር ጎኑ እየተወጋ ሽንጡ እየቆሰለ ኖሯልና አሁን በዛ ሂደት ውስጥ የነበረው የዚህ የማንነት መታፈኑ፣ የእምነት፣ የባህል፣ የሴት መታፈኑ፣ የአሸናፊነት ልዕልናው መታፈን ከዚህ በኋላ በምን ልክ ሊቀጥል ይችል ይሆን? ከዚህ ትግል ጋር በመገናኘት
በቃ አሁን እኮ መቀጠል አለበት። Already ቦዩ ተከፍቷል። በተከፈተው ቦይ መቀጠል ነው። አንድ ነገር ግን መደረግ ያለበት ይመስለኛል። በተለይ ይሄ የአማራ ምሁራን ድርሻ ይመስለኛል። ታሪኩ እንደገና በደንብ ከአይን አፋርነት ወጥቶ የአማራ ልሂቃን፣ የአማራ ምሁራን የአማራን ሕዝብ የዘመናት ተጋድሎ፣ የአማራን ሕዝብ የኢትዮጵያዊነት ስሜትና ስነ ልቦና አጉልቶ በታዳጊ በሀገር ተረካቢ ወጣቶች አእምሮ ውስጥ ማስረጽ መቻል አለብን። ሁለተኛ የአማራነት ጉዳይ ብቻ ሳይሆን የኢትዮጵያዊነት ጉዳይ ስለሆነ አማራነት ከኢትዮጵያ ጋር ተሳስሮ እንዲቀጥል እንጂ እንዳይላላ በዚህ አጋጣሚ ክፍተቶች እንዳይፈጠሩ አደራ ማለት እፈልጋለሁ። ይሄ የአማራነት ስሜት ብቻ ጎልቶ ደግሞ ወደ ሌላ ጠርዝ እንዳንሄድ አማራነት ካሁን ቀደም እንዳለው እንደተሸመነው እንዲቀጥልና ያንኑ ጸጋ ለብሰን የሚቀጥሉትን ዘመናት ከወንድም ብሔር ብሔረሰቦቻችን የደም መስዋዕትነት አብረውን ከከፈሉ ከሌሎች የኢትዮጵያ ሕዝቦች ጋር አይደለም፣ ከነሱ ብቻ ጋር አይደለም፣ ካሳሳቷቸው የትግራይ ሕዝቦችም ጋር ቢሆን ይሄንን ጸጋ አብረን ለብሰን መጓዝ ስላለብን ደግሜ ደጋግሜ የምለው የአማራ ሕዝብ የተወጋው፣ የአማራ ሕዝብ የተካደው በጥቂት በጥቂት የዚህ የአሸባሪ ቡድን አባላት እንጂ በትግራይ ሕዝብ ላይሆን ስለሚችል ያለው ግንኙነት አንደኛ የድንበር ተጋሪ ብቻ አይደሉም እኮ፣ የደም ትስስሩም ጎላ ያለ ስለሆነ እንደገና በልበሰፊነት የአማራ ሕዝብና የትግራይ ሕዝብ፣ የአፋር ሕዝብና ሌሎቹም ይሄ የተከፈተውን እነዚህ እኩያን የከፈቱትን ስንጥቅ እንደገና ደፍኖ ወደ ተሻለች፣ ወደ በለጸገች፣ ወደ አማረችና ወደ ተዋበች የኢትዮጵያ ግንባታ አብሮ እንዲሄድ የአማራ ሕዝብ ያለውን አጋግሎ ያለውን ስሜት፣ ኢትዮጵያዊነት ስሜት አጋግሎ እንዲቀጥል አደራ ማለት ፈልጋለሁ። በዋነኛነት የማሰምረው ግን የአማራ ልሂቃን ተገቢውን ድርሻቸውን፣ ታሪካዊ ድርሻቸውን እንዲወጡ አደራ ማለት እፈልጋለሁ። የአማራ ዛሬም በአመራር ላይ ያሉት፣ በሚቀጥሉትም የአስተዳደር ወቅቶች በኃላፊነት ላይ የሚቀመጡት የአማራ አመራሮችም አስተውለው በሚወስኑት ውሳኔ፣ በሚያደርጉት ድርጊት አስተውለው ይሄንን ውህደት እንዲያስቀጥሉ አደራ ማለት ፈልጋለሁ። አዲስ መንግስት ከወር በኋላ እናገኛለን። ከመስከረም 24 በኋላ ያ መንግስት በዋነኛነት ስራው ይሄ ያልኩት አማራና ኢትዮጵያዊነትን አስተሳስሮ እንዲቀጥል፣ ሁለተኛው የቤት ስራችን ከትግራይ ህዝብ ጋር ያለው ሁኔታ እንደገና እንዲታደስና ወደ ቀድሞ ኢትዮጵያዊነት ቤተሰብነት እንድንመለስ አደራ ማለት ፈልጋለሁ። ያለምንም ጥርጥር ይሄ እኩይ ቡድን ዓላማ የተበላሸ ስለሆነ ይወድቃል። ኢትዮጵያዊነትና የአማራ ስነ ልቦና ደግሞ እንደጠነከረ ይቀጥላል። ይሄን ነው የምልህ።
በውይይት ቆይታችን ለሀሳብ ማዕቀፍነቱ በጥያቄነት ይዘናቸው የመጣነው ሀሳቦች እነዚህ ናቸው። ምናልባት በእርስዎ በኩል የሚነሱ ካሉ ደግሞ እንወስዳለን።
እግዚአብሔር ይስጥልን። በዚህ አጋጣሚ እየተከፈለ ስላለው መስዋዕትነት ለኢትዮጵያ እየከፈሉ ያሉ ጀግኖቻችንን፣ የመከላከያ ሰራዊታችንን፣ የአማራ ልዩ ኃይልና ሚሊሺያ፣ ወንድም ብሔር ብሔረሰቦች የደም ዋጋ ለመክፈልና መስዋዕትነቱን ለማስተሳሰር እየተከፈለ ስላለው የጀግንነት ተግባር ከልብ ማመስገን እፈልጋለሁ። እንደ አንድ ዜጋ ድል ለኢትዮጵያ ይሁን። እግዚአብሔር ኢትዮጵያን ይባርክ።
መልካም ተመልካቾቻችን፣ ኢትዮጵያ በክፉዎች ሀሳብና በክፉዎች የአጥፊነት ተግባር ዛሬ የወጋት እሾክና ቁስሏ ቢበረታም ነገ በአዲስ አደይ፣ አዲስ ሀሳብ፣ አዲስ ተስፋ፣ አዲስ ሀገርና ሕዝብ የጸዳ ነገ እንደሚኖረን እምነትና ተስፋችን ነው። አብራችሁን ስላላችሁ አብዝተን እናመሰግናችኋለን። በእንግድነት የቀድሞው የኢትዮጵያ ደራሲያን ማህበር ፕሬዚደንት ጌታቸው በለጠን ጋብዘንላችሁ ቆይታ አድርገናል። እኔ እንዳልካቸው አባቡ ነኝ። በካሜራው በኩል ጌትነት ገደፋውና ናትናኤል ኃይል መስቀል አብረው ቆይታ አድርገዋል። እጅግ አድርገን እናመሰግናችኋለን።